ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። ራሄል ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ነገር በአውሮፓ ኦንላይን ስራ እንዴት ማግኘት እንደሚቻል አራት search ማድረጊያዎች አሉ ኦንላይኖች፣ እሱን እነግራችኋለሁኝ። ሌላ ደግሞ ጀርመን ሀገር ከ400 በላይ ሰራተኛ ይፈለጋል፣ የተማረ ሰው ኃይል ትፈልጋለች ተብሏል። ስለሱ እንነጋገራለን። እንደገና ደግሞ undergraduate፣ graduate የሆናችሁ ተማሪዎች ደግሞ scholarship እንዴት ማግኘት እንደምትችሉ እና እንዴት search አድርጋችሁ ማውጣት እንደምትችሉ ስለሱም እነግራችኋለሁኝ። እስከ መጨረሻው አብራችሁን ሆናችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ። ሀሳብ አስተያየታችሁን comment ስር አስቀምጡልን። እኔ ማንኛውም ጥያቄም ካላችሁ ብትጠይቁን በተቻለን አቅም ለመመለስ እሞክራለሁ ማለት ነው። Like ማድረጋችሁን አትርሱ። አዲስ ቤተሰብ ደግሞ የሆናችሁ፣ ይህን ቻናል አዲስ ሆናችሁ የምትከታተሉ ካላችሁ subscribe አድርጋችሁ ቤተሰብ እንድትሆኑ ነው የምጋብዛችሁ። ሁሉንም የምነግራችሁን ጠቅላላ እንዴት አድርገን እንደምናደርግ አሳያችኋለሁኝ። ከዛ ደግሞ link ኦቹን የት እንደምታገኙ ሁሉም ነግራችኋለሁኝ ማለት ነው። እስከ መጨረሻው አብራችሁን እንድትሆኑ በአክብሮት ነው የምጋብዛችሁ። እንግዲህ ጀርመን ከ400,000 በላይ የስራ ልምድ ያለውን ሰው ከሌላ ሀገር የሆነ በጠቅላላ እፈልጋለሁ ብላለች። ይሄ ደግሞ እንግዲህ በ engineering፣ በ medicine፣ በ public health፣ በእንደዚህ አይነት የተማራችሁ ካላችሁ፣ በቴክኖሎጂው ዘርፍ፣ በጤናው፣ እነዚህን እነዚህን ትፈልጋለች ማለት ነው እና work visa እሰጣለሁ ብላለች። ይህንን ማመልከት የምትችሉ ሰዎች እንግዲህ ኦንላይኑን እነግራችኋለሁኝ፣ እንዴት አድርጋችሁ website ኣቸውን እነግራችኋለሁኝ። እሱን search አድርጋችሁ እንዴት አድርጋችሁ እንደምታመለክቱ ማለት ነው። እና ይሄ ያላችሁ ሰዎች ማመልከት ትችላላችሁ። ይፈልጋሉ። በዚህ የሰው ኃይል የተማረ፣ በዚህ የወረቀት ያለው ሰው አመልክቶ የ work visa እሰጣለሁ ብለዋል። እንግዲህ የሚቆይበት ጊዜ ለአንድ ወር ከግማሽ ይቆያል ተብሏል። ለአንድ ወር ከ15 ቀን አካባቢ ይቆያል ተብሏል። ያንን search እያደረጋችሁ ገብታችሁ ፎርሙን አግኝታችሁ እሱን መሙላት አለባችሁ ማለት ነው። ሌላው ደግሞ የተማረ የሰው ኃይል የሚፈልጉበት ቦታ ላይ ጥሩ ደሞዝ የሚከፍሉበት ቦታ ነው። ብዙ ነገርም ይችሏችኋል። ስለዚህ ያንን website እነግራችኋለሁኝ፣ ገብታችሁ አመልክቱ ማለት ነው። በቴክኖሎጂ፣ በ public health፣ በጤናው፣ በብዙ ነገር ብቻ የተማረ ሰው ኃይል ይፈልጋሉ ማለት ነው። ሌላው ደግሞ እንዴት አድርገን ኦንላይን ላይ አውሮፓ ውስጥ ስራ ፈልገን ማግኘት እንደምንችል ነው። እንግዲህ Indeed Jobs የሚባል አለ። እንደገና ደግሞ Monster Jobs የሚባል አለ። እንደገና ደግሞ LinkedIn Jobs አለ። እንደገና ደግሞ Google Jobs አለ ማለት ነው። በእነዚህ ኦንላይን ላይ አውሮፓ ሀገር ሄደን ስራ ማግኘት እንችላለን ማለት ነው። ስለዚህ Indeed Jobs ን ጉግል ላይ ገብታችሁ ብትጽፉ፣ እንደገና ደግሞ Monster Jobs ንም እዛ ላይ ገብታችሁ search ብታደርጉ፣ ያላችሁን የስራ ልምድ፣ CV ያችሁን፣ የሚጠይቋችሁን ነገር አስተካክላችሁ፣ የት ሀገር መስራት እንደምትፈልጉ ማስተካክላችሁ ሄዳችሁ ብትጠይቁ፣ ብትሞሉ እዛ ላይ በቀላሉ የት የት ሀገር ላይ ምን ምን ቦታ ላይ ስራ እንዳለ ይነግሯችኋል ማለት ነው። ስለዚህ Indeed Jobs፣ Monster Jobs፣ LinkedIn Jobs እና Google Jobs ለዚህ በጣም ወሳኝ፣ ለስራ መፈለጊያ አውሮፓ ውስጥ በጣም ትልቅ ወሳኝ ነገሮች ናቸው ማለት ነው። ስለሱም በደንብ detail እነግራችኋለሁኝ። ሌላው ደግሞ በሸንገን ቪዛ ወይ ደግሞ በ invitation ወይ ደግሞ በትምህርት ወይ ደግሞ በጤና ምናምን ለሚካሄድ ወደ ውጪ ስትሄዱ ማመልከት ያለባችሁ ነገር ጠቅላላ በኦንላይን ነው። በኦንላይን ነው። ከዛ ደግሞ ክፍያው ምን ያህል እንደሆነ ደግሞ ገብታችሁ እዛው ኦንላይን ላይ ነው check የምታደርጉት ማለት ነው። ይሄንን የጠየቃችሁኝ ስላላችሁ ማለት ነው። እና ያንን ገብታችሁ ኦንላይን ነው check የምታደርጉት። የምትሞሉትም ኦንላይን ነው ማለት ነው። ኤምባሲ በፍጹም መሄድ አይጠበቅባችሁም። ሸንገን ቪዛ ካላችሁ ጠቅላላ የአውሮፓ ሀገርን መዞር ትችላላችሁ። ወደ 85፣ 185 የፓውንድ ነው ዶላር ያስከፍል ነበረ። አሁን እርግጠኛ ባልሆንም ምን ያህል እንደሆነ በቃ እሱን ኦንላይን ላይ ገብታችሁ check ታደርጋላችሁ ማለት ነው። ከዛ ያላችሁን document ወረቀቶቻችሁን በጠቅላላ አስተካክላችሁ እዛ የሚጠየቀው ላይ ትሞላላችሁ ማለት ነው። አሁን ወደ መጀመሪያው ሀሳብ ስገባ እናንተ የ work visa ማግኘት የምትፈልጉና የስራ ልምድ ያላችሁ፣ የተማረ የሰው ኃይል ነው የምፈልገው የተባለበት ቦታ ላይ ወረቀታችሁን በደንብ አስተካክላችሁ አሁን የምነግራችሁን website ላይ እሱን description section ኑ ላይ አስቀምጥላችኋለሁ ወይም comment section ላይ አስቀምጥላችኋለሁ። እሱን ይዛችሁ በቴክኖሎጂ፣ በኢንዱስትሪ፣ chemical industry፣ ቴክኖሎጂ፣ health በብዙ ነገር ነው እና የሚፈልጉት እሱን እዛ description section ላይ አስቀምጥላችኋለሁ። በዛ website ገብታችሁ check አድርጋችሁ document ኣችሁን አስተካክላችሁ የሚጠይቋችሁን አስተካክላችሁ እዛ ላይ መሙላት አለባችሁ ማለት ነው። እሺ፣ እንደገና ደግሞ ለኦንላይን ደግሞ አውሮፓ ውስጥ ስራ መፈለግ ማግኘት እንዴት እንችላለን የሚለው ደግሞ ጉግል ትከፍቱና እሱንም አሁን description section ኑ ላይ አስቀምጥላችኋለሁ ወይም ደግሞ comment section ላይ አስቀምጥላችኋለሁ። Comment section ላይ ካጣችሁ description section ላይ ነው ያለው ማለት ነው። እዛ ላይ ገብታችሁ ጉግል ላይ ትገቡና Indeed Jobs የሚለውን፣ Monster Jobs፣ LinkedIn Jobs፣ Google Jobs እነዚህ የሚያገለግሉን ምን ያህል ስራ ቦታ፣ ምን ያህል ስራ እዛ ላይ ምን ያህል ስራ አለ፣ የትኛው ሀገር ላይ ክፍት ነው እኔ በምፈልገው የሚለውን እያንዳንዱን ሁልጊዜ እየገባችሁ እዛ ላይ check ስታደርጉ ሁሉንም ነገር በደንብ በትክክል ያወጣላችኋል ማለት ነው። የት ቦታ ላይ ምን ያህል ክፍያ እንደሆነ፣ ምን እንዳለው እነዚህ search ማድረጊያ online search ማድረጊያዎች በጣም ይጠቅሟችኋል ማለት ነው። ስለዚህ እሱንም description section ኑ ላይ አስቀምጥላችኋለሁ ማለት ነው። ሌላው undergraduate graduate የሆናችሁ ተማሪዎች ደግሞ በስዊድን ሀገር ወጥቷል ተብሏል። ለተማሪዎች የሚሆን፣ ለመማር የሚችሉ የሚሆን ግን ክፍያ አለው። Scholar ኡ ነፃ አይደለም ብለዋል። እሱን በደንብ አድርጌ አጣራና ከዛ እንዴት ሆኖ ማመልከት እንደሚቻል፣ ምን ያህል ክፍያ እንደሆነ፣ ምን ያህል ጊዜስ እንደሚወስድ እሱን ደግሞ አጣርቼ የተቻለኝን ሁሉ አድርጌ ከዛው ለ next video እሰራበትና እዛ ላይ አስቀምጥላችኋለሁ ማለት ነው። አሁን ግን በዚህ በኦንላይን እንዴት ስራ መፈለግ እንደሚቻል የሚያስፈልጉ አራት online search ማድረጊያዎችን እነሱን እዛ description post ላይ አስቀምጥላችኋለሁኝ። በሱ ገብታችሁ ሁልጊዜ check እያደረጋችሁ መሙላት ትችላላችሁ። የት ሀገር ላይ ምን አይነት ስራ ቦታ አለ፣ የአውሮፓዎቹን ጠቅላላ ይነግራችኋል ማለት ነው። እንደገና የተማረ የሰው ኃይል የሚለው ደግሞ ያላችሁን የትምህርት ደረጃ በደንብ document ኣችሁን አስተካክላችሁ፣ በደንብ አድርጋችሁ ሁሉንም ነገር አስተካክላችሁ ይሄ በማስቀምጥላችሁ website ላይ ትገቡና በ engineering፣ በ medicine፣ በ public health፣ በቴክኖሎጂ፣ በ industrial የተመረቀ ሁሉ ያንን ይዛችሁ የሚጠይቋችሁን ነገር አስተካክላችሁ እዛ ላይ በደንብ check እያደረጋችሁ ራሳችሁ website ኣቸውን description post ላይ አስቀምጣለሁኝ። ገብታችሁ check አድርጋችሁ ሙሉ ማለት ነው። ይሄ ሁሉ የሚያገለግለው እንግዲህ እኔ ይህን ሁሉ የማደርገው እንግዲህ ተደጋግፈን የሆነ እንደዚህ የምናውቀው ነገር ካለ እዛ ላይ ገብታችሁ የሚፈልግ ሰው check አድርጎ እድሉን ቢሞክር በሚል ነው እና እኔም ሁልጊዜ ራሴን ስለመሞክር እናንተም እንደዛ እንድትሞክሩ በሚል ነው ማለት ነው። ለዛሬ ይሄንን ይዤላችሁ የመጣሁት። በሚቀጥለው ደግሞ undergraduate graduate የሆናችሁ ሰዎች እንዴት አድርጋችሁ ለስዊድን ማመልከት እንደምትችሉ search አደርግና እዚሁ description post ላይ አስቀምጬ አዲስ ቪዲዮ በሌላ የተሻለም አገር ጨምሬ ይዤላችሁ እመጣለሁ ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። ሀሳብ አስተያየታችሁን ከስር comment ስር አስቀምጡልን። ከወደዳችሁት like፣ share ማድረግ አትርሱ። አዲስ ደግሞ ከሆናችሁ ሁልጊዜም subscribe እንድታረጉ ይሁን እላለሁ። ሰላም ቆዩን። ቻቻው።